የተከበራችሁ የኢትዮጵያ ኢንሹራንስ ወኪሎች ማህበር አባላት እንኳን ደህና መጣችሁ። ፕሮግራማችንን በንግግር እንዲከፍቱልን የአንጋፋው የኢትዮጵያ መድን የአማካሪ አቶ ቀልቤሳ ካራ የመክፈቻ ንግግር እንዲያደርጉልን በታላቅ ትህትና እጠይቃለሁ።
እንደምን አደራችሁ። እንደ አጋጣሚ እንግዲህ እኔ የተገኘሁት አቶ ነጻነት ከሀገር ውጭ ስለሆኑ በዛ ተወክዬ ነው የመጣሁትና በዚህ መልኩ እንኳን በሰላም አገናኘን። የዚህ ታላቅ ሙያ ባለቤት የሆናችሁ የተከበራችሁ የሻጭ ወኪሎች ማህበር አመራርና አባላት፣ ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የኢትዮጵያ ኢንሹራንስ ሻጭ ወኪሎች ማህበር ታሪካዊ መርሃ ግብር በሚከናወንበት በዚሁ ጉባኤ ላይ ተገኝቼ ይህንን መክፈቻ ንግግር እንዳደርግ በመጋበዜ በራሴና በኢትዮጵያ መድን ድርጅት ስም የተሰማኝን ክብርና ኩራት ለመግለጽ እወዳለሁ። የኢንሹራንስ ሽያጭ ስራ በአካልም ሆነ በአእምሮ እጅግ አድካሚና ፈታኝ፣ ውጤቱም በፍጹም ቃላት ሊገለጽ የማይችል አዳጋች ቢሆንም የህሊና እረፍትና እርካታን የሚያጎናጽፍ፣ የጊዜ በረከትን፣ የገንዘብ ነፃነትን የሚሰጥ ውድና የተከበረ ሙያ ውስጥ በመስራታችሁ ኩራት ሊሰማችሁ ይገባል። እናንተ ከራሳችሁ በመነጨ ፍላጎትና በጥረታችሁ በትምህርት ዝግጅታችሁ በልዩ ልዩ ስልጠናዎችና በስራችሁ አጋጣሚ ባገኛችሁ ጥልቅ ልምድ በብዙዎች አእምሮ ውስጥ ስለ ኢንሹራንስ ያልነበረውን የተተወውና የተረሳውን የተዘናጋውና የመድን ስራ አገልግሎት በህብረተሰቡ ዘንድ እንዲሰረጽ በጎ ሕሊናን በመፍጠር በብዙዎች አእምሮ ውስጥ ብዥታ የነበረውን አስተሳሰብ ጭምር ጥርት እንዲል በማድረግ ህብረተሰቡ ስለ ኢንሹራንስ ጥቅምና አገልግሎት እንዲረዳ ያላሰለሰ ጥረት አድርጋችኋል፣ እያደረጋችሁትም ነው። ህብረተሰቡን በመቀስቀስና በመማከር የኢንሹራንስ ምንነትና ጠቀሜታ በሰዎች አእምሮ ውስጥ እንዲሰረጽና ደንበኞች በበቂ ሁኔታ የመድን ተጠቃሚ እንዲሆኑ በማድረግና ቀጣይ አገልግሎቶችን በማበርከት የተወከላችሁበትን የኢንሹራንስ ድርጅትና በደንበኞች መካከል የሰመረ ድልድይ በመፍጠር ውጤታማ ስራ በመስራት ቀዳሚ ተሰላፊ በመሆናችሁና የስራ ውጤቶቻችሁም በየኩባንያው ዘንድ ለታሪክ ተመዝግቦ እንደሚገኝ ይታመናል። የተከበራችሁ የሻጭ ወኪሎች፣ ክቡራትና ክቡራን፣ የኢንሹራንስ ሽያጭና የደንበኞች አገልግሎት ስራ ከኢንሹራንስ አጀማመር ጋር እኩል እንደሆነ ቢታመንም በተለይ በሀገራችን በተለያዩ ጊዜያቶች በተጠኑ ጥናቶችና የወጡ ጽሑፎች እንደሚያመላክቱት የኢንሹራንስ ሽያጭ ወኪሎች ሚና እና አስተዋጽኦ እምብዛም ሲጠቀስ አልተስተዋለም። ይህም የሆነበት ምክንያት ብዙ ቢሆኑም ዋናው የእናንተ የባለሙያዎቹ በንቃት ትኩረት ሰጥቶ አለመንቀሳቀስ እና ሙያውና ሙያተኛውን እውቅና እንዲያገኝ አለመስራት መሆኑ ዋነኛው ምክንያት ነው ማለት ይቻላል። የሆነ ሆኖ ቀደምት ስራዎች ለዛሬ ታሪክ መማሪያ፣ ለወደፊትም ተጨማሪ የእውቀት ኃይል እንደሚሆን ሁሉ ዛሬም በርትታችሁ ስለ ሙያችሁ ክብርና ዋጋ ወቅቱ ባመቻችላችሁ ሁኔታዎች በመጠቀም በዘርፉ ላይ ውይይቶችን፣ ጥናቶችን በመካሄድ በተቀነባበረ መልኩ ለዛሬው ስራችሁ እውቅናና ክብር በመስጠት አስፈላጊው መስዋዕትነት መክፈል እንደሚገባ መረዳት ያስፈልጋል። ከዚህ በተጨማሪም የሽያጭ ወኪል ለኢንሹራንስ አገልግሎት አሰጣጥ የጀርባ አጥንት መሆኑን ማሳያ ለተተኪዎችም ሆነ በዘርፉ ጥናት ለሚያካሂዱ ምሁራን፣ ለኢንሹራንስ ሰጪዎች ጭምር ግብዓት እንዲሆን በርትታችሁ በጋራ በመስራት ሙያችሁን፣ እድገታችሁን፣ አገራዊ ጠቀሜታን በምታሳዩበት ለታሪክ የሚውል ተግባር በመከናወን በትውልድ ውስጥ ምንጊዜም ለመኖር አሁን የእናንተ የማህበሩ ኃላፊነትና መሆኑን ልትገነዘቡ ይገባል። በመሆኑም ሙያው የሚጠይቀውን ስነ ምግባር መከተል ለኢንዱስትሪው ሰላምና እቅድ መሳካት በታማኝነት፣ በግልጽነት፣ በቅንነት ፍጹም ሙያዊውን ስነ ምግባር በተላበሰ መልኩ አገልግሎታችሁን መስጠት ይጠበቅባችኋል። በዚህ ረገድ ከሙያው ስነ ምግባር ውጪ መንቀሳቀስ ሙያው ክብርን የሚያሳጣ ከመሆኑም በላይ ለሙያው አክብሮት እንዳይሰጠው ያደርጋል። ስለዚህ አንድ የሻጭ ባለሙያ ለሌላ ባለሙያ የያዘውን በሌላ ባለሙያ የተያዘውን ስራ በማወቅም ይሁን ባለማወቅ በተደራቢነት በመያዝ ለመውሰድ ጥረት ከማድረግ ይልቅ ምንም ያልተነካው የሀገራችን የመድን ኢንዱስትሪ ያመቻቸውን ሰፊ የገበያ ዕድል በመጠቀም አዳዲስና ያልተነኩ ስራዎች ስላሉ በእነዚያ ላይ መስራት ህብረተሰቡን በስፋት የመድን ተጠቃሚ እንዲሆን ከማስቻሉም በላይ ለሀገራችን የኢኮኖሚ እድገት ኢንሹራንስ ያለውን አስተዋጽኦ ከፍ ያደርገዋል። ከላይ እንደጠቀስኩት ይህ ሙያ እጅግ ውድና የተከበረ ሙያ በመሆኑ በማህበራችሁ አማካኝነት ያላችሁትን ግብዓቶች ሁሉ በጋራ በመስተባበርና በመንቀሳቀስ ለኢንሹራንስ ኢንዱስትሪው መስፋፋትና በኢንዱስትሪው ዘርፍ መሪ ከሆኑት አገሮች ተርታ በማሰለፍ የሀገርን መልካም ገጽታ ከመገንባት አንጻር ወገናዊ ፋይዳ ያለው ለትውልድ ተሻጋሪ ተግባራትን መከናወን ማስመዝገብ አንኳር ተግባራቸው ውስጥ ሊሆን እንደሚገባ በጽኑ ለማሳሰብ እወዳለሁ። እንደሚታወቀው የኢትዮጵያ መድን ድርጅት የኢንሹራንስ ባለሙያዎች መፍለቂያ የኢንዱስትሪው ቀዳሚ መሰረት መሆኑ ግልጽ ነው። በመሆኑም የኢትዮጵያ ኢንሹራንስ ወኪሎች ማህበር ጥንስስም እዚሁ የኢትዮጵያ መድን ድርጅት ውስጥ በመሆኑ ከምስረታው ጀምሮ ድርጅታችን በልዩ ልዩ ሁኔታዎች ማህበሩን መጠናከርና ለዚህ ደረጃ እንዲደርስ ከፍተኛ አስተዋጽኦ እንዳደረገ ሁሉ አሁንም ለዚህ ታላቅ ጉባኤና ለወደፊቱም ማህበሩን ለማገዝ ድርጅታችን ቁርጠኛ አጋር መሆኑን ስገልጽላቸው በታላቅ ደስታ ነው። ይህም ማህበር ኢንዱስትሪው ዋና ስራ ፈጣሪዎችና አንቀሳቃሾች ስብስብ በመሆኑ በኢንሹራንስ ኢንዱስትሪ ውስጥ ያላቸውትን ከፍተኛ ድርሻ በመገንዘብ ድርጅታችን እንደቀደመው ሁሉ ወደፊትም አቅም በፈቀደ መጠን የቴክኒክና የፋይናንስ ድጋፍ እንደማይለያችሁ እያረጋገጥኩ፣ እናንተም ከምንጊዜም በላይ ኢንዱስትሪውን በሚመጥን በክብር፣ በህብረት፣ በአንድነትና በመልካም የሙያ ስነ ምግባር ጸንታችሁ በመቆም ኢንዱስትሪው ወደ ላቀ ደረጃ የምታደርሱበትና የበኩላቸውን ታሪካዊ አሻራ እንድታሳርፉ አደራ ለማለት እወዳለሁ። በመጨረሻም ከወከላችሁ የኢንሹራንስ ሰጪ ኩባንያዎች የተቀበላችሁትን ክቡር አደራ በላቀ የሙያ ስነ ምግባር በብቃት ለመከናወን ከምንጊዜውም በላይ በህብረትና በጽናት በመቆም ይህን ክቡር የሆነውን አደራ ሙያቸውን በብሩህ አእምሮ፣ በጋለ ስሜት፣ በንጹህ ልብ፣ በንጹህ አሰራር በማገልገል በኢንዱስትሪው ታሪክ ውስጥ አኩሪ ተግባራትን እንደምታከናውኑ እምነቴ የጸና ነው። ትልቁ ስራ ማንኛውም የዕለት ተዕለት ስራችሁን በፍጹም ቅን ልቦና፣ በእቅድ የሚመራ፣ በታማኝነትና በግልጽነት ወቅቱን ያማከለ እውቀት ሸምታችሁ ከሰራችሁ መጫወቻ ሜዳው ሰፊ ከመሆኑ የተነሳ ብዙ የሽያጭ ወኪሎችን የሚስብ ክቡር ሙያ ከመሆኑ ባሻገር አዳዲስ የሽያጭ ኃይላት እንዲቀላቀሉ የተደራጀና ተወዳዳሪ የስራ ዘርፍ መሆን እንደሚችል በተግባር ማሳየት ይጠበቅባችኋል። ዛሬ የዚህ ጉባኤ ተሳታፊ የሆናችሁት የኢንሹራንስ የሽያጭ ወኪሎች ከተለያዩ መድን ሰጪ ድርጅቶችና ከተለያዩ የአገሪቱ ክፍሎች ተውጣጣችሁ በመሆኑ ከየድርጅታችሁና ከየአካባቢያችሁ የተለያዩ ልምዶችና ገጠመኞችን አካብታችሁ የመጣችሁ ስለሆነ ሰፊ የልምድ ልውውጥ ልታደርጉ የምትችሉበት ጉባኤ እንደሚሆንላችሁ ያለኝን እምነት እየገለጽኩ የዛሬው የጠዋት ጉባኤያችሁና የማታው ልዩ መርሃ ግብር የተሳካ እንዲሆን በመመኘት ጉባኤው በይፋ መጀመሩን አበስራለሁ። ለኢንሹራንስ ኢንዱስትሪው እድገት በህብረት የበለጠ ተግተን እንስራ። አመሰግናለሁ።
ክቡር አቶ ቀልቤሳ ካራን በዚህ ታሪካዊ ጉባኤ ስም እና በራሴም ስም ከፍ ያለ ምስጋና አቀርባለሁ። አቶ ቀልቤሳ ባስተላለፉት የስራ መመሪያና ባቀረቡት የመክፈቻ ንግግር ያቀረቧቸው መሪ ሀሳቦች በስራችን ወደፊት እንደ መመሪያ ሆነው አንድነታችንን፣ ህብረታችንን እንደሚያጠብቁልን እየተማመንኩ እንግዳችንን በመጡበት ሁኔታ በአንድነት እንሸኛቸዋለን።